ሰፈር ጋዜጠኞች አምድ። የዛሬው ርዕሰ ነገራችን ሞልፋጤ የሚሰኝ ነው። ከፈለጋችሁ ታዘብኩሽ ቂጤ ልትሉ ትችላላችሁ። ሰውየው በቤቱ ፈሱ እንደመጣ ዘረጥ ማድረግ ለምዶ ኖሯል። አንድ ቀን እንደለመደው በአደባባይ ብዙ ሰው በተሰበሰበበት አዳራሽ ውስጥ ፈሱ ይመጣበትና ልቋጥር ቢለውም ያመልጠውና ቱስ ይልበታል። ይገርማል። ደግነቱ ግን ቆቅ ወይም እንዱስ ወይም ደግሞ በጭረቅ አላለበትም። ያም ሆኖ በተወሰነም ደረጃ ቢሆን መሰማቱ አልቀረምና እንዳይሆኑ ሆኖ ያ ግዙፍ ሰውዬ ጭብጡ አክሎ በሰው ፊት ተገርፎ ከቤቱ ይገባና ታዘብኩሽ ቂጤ አለ ይባላል። በአማርኛችንም ከፈሱ የበለጠ አሳፋሪ አጠቃቀሞችን እየታዘብን እንገኛለን። እናንተ ታዳሚዎቼ ብዙ ታዝባችሁ ይሆናል። ለዛሬው የእኔን ትዝብት ላጋራችሁና የእናንተን ደግሞ ታጋሩናላችሁ። ከዛ በፊት ግን እንደ መግቢያ ትንሽ ነገር ልበል። ቋንቋን ካላግባቡ መጠቀምና መቀለጃ ማድረግ መጀመሪያ ነገር በአድማጩ ዘንድ እንደ ፈሳሙ ሰውዬ ሁሉ ከትዝብት ላይ ይጥላል። አይ ምሁርቴ፣ አይ ትልቅነትቴ እያሰኘም ያስወርፋል፣ ያስተቻል፣ የስም ስብራት ይሰጣል፣ ያሰድባል ማለት ነው። ሞልፋጣው ሞልፋጤ፣ ሞልፋጢት፣ የማነ ሞልፋጣ፣ የማነሽ ሞልፋጣ፣ የማን አባቱ ሞልፋጣ ነው፣ የማን አባቷ ሞልፋጣ ናች እያሰኘም ያሰድባል። በመሰረታዊ ደረጃም ደግሞ በሞራልም በሕግም ያስጠይቃል። ስለሆነም ያ ከመሆኑ በፊት በኢትዮጵያዊ ጨዋነት አግባብነት ያለውን አጠቃቀም አውቆ ስህተትን በጊዜው አርሞ መጠቀሙ መልካም ነው። ለመሆኑ የሚያስጠይቁትም ሆኑ በህብረተሰቡ ዘንድ የሚያሰደቡት አጠቃቀሞች እንዴት ያሉት ናቸው የሚለውን ወደ ስር አብረን የምናይ ይሆናል። ይሄ ስህተት ነው እያልን አሁን ልናነሳው የተነሳንበት ጉዳይ መገናኛ ብዙሃንን፣ እንደ ንግድ ባንክ ያሉ ትልልቅ መስሪያ ቤቶችን፣ እንደ ሜጋ ያሉ አሳታሚ ድርጅቶችን፣ በአዲስ አበባ ዩኒቨርሲቲ ውስጥ የሚያስተምሩ አንዳንድ ምሁራንን፣ ትምህርት ቤቶችን፣ ድርጅቶችን፣ በአመዛኙ ደግሞ ግለሰቦችን ይመለከታል። በእርስዎ ትዝብት ዘበናዊ ሆንኩ ባዩ፣ አላፊ አግዳሚው፣ ፌስቡከኛው፣ ቲክቶከኛው፣ አባ ሞልፋጤው ሲናገር ሲጽፍ ከሚያዩትና ከሚሰሙት የሚያስተዛዝቡና የሚያስወርፉ ናቸው የሚሉት የትኞቹን ነው? ወይም የትኞቹን ይመስልዎታል? ብዙ እንደሚሰሙ ተስፋ አደርጋለሁ። የአንድን ሕዝብ ቋንቋ መቀለጃ ማድረግ በወንጀል ያስጠይቃል። በአማርኛ ላይ የሚያላግጡ መተረፍረፋቸውን ታዝቤያለሁ። ይሄ በሕዝቦች identity ላይ፣ በእኔነቱና በክብሩ መገለጫ ላይ የሚካሄድ ወንጀል በአስቸኳይ መቆም አለበት። ጠላቶች የሚዋጉህ ደካማ ጎን ባገኙበት ቦታ በሁሉም መስክ እንጂ በጦር ሜዳ ፍልሚያው ብቻ አይደለም። የእኛም ጠላቶችና ተላላኪዎቻቸው በአማርኛ ቋንቋ ላይ ማሾፍ ከጀመሩ ውለው አድረዋል። እነዚህ አሿፊ ቅጥረኞች ከጊዜ ወደ ጊዜ እየተበራከቱ መጥተዋል። በተለይ በፌስቡክ እና በቲክቶክ ላይ እንደ አሸን እየፈሉ ይገኛሉ። ቋንቋው ባለቤት የሌለው የተጣለ ቋንቋ ይመስል ማንም ቅጥረኛ እየተነሳ ሲጨፍርበት እያየ ህዝቡ ለጊዜው አድፍጦ አየዋለሁ። ይሄ ወደፊት ሊቀጥል አይችልም፣ አይገባውም። ለምን ቢሉ ይሁነኝ ብለው ስርዓቱን እያዛቡት ይገኛሉና። አንድ ጊዜ ስርዓቱ መዛባት ከጀመረ ማለት ደግሞ ተመልሶ ላይቃና ተወላሞ ቀረ ማለት ነው። አሁን በተጀመረበት የአጥፊዎች መንገድ ሊቀጥል አይገባውም ማለት ደግሞ ቅድም እንዳልነው ጉዳዩ በጦር ሜዳ ከሚካሄድብን ወረራ የሚተናነስ ጥቃት ተደርጎ አይታይም ማለት ነው። ስለዚህም ጥሩ ተቆርቋሪዎች ያሉት የኦሮምኛ ቋንቋ በየመንገድ ላይ በሚተከሉና በድርጅቶች በራፎች ላይ በሚለጠፉ የባነር ማስታወቂያዎች ላይ ይታዩ የነበሩ የተሳሳቱ የቃላት አጠቃቀሞችን፣ የአቀማመጥ ቅደም ተከተሎችን ጭምር በተደራጀ መልክ በቀይ ቀለም X እያደረጉ ሲያስተካክሉ ታዝቤያለሁ። ይሄ እርማት ለማድረግ ከትግራይ ወሰን እስከ መሀል አዲስ አበባና በአማራም አጎራባች አካባቢዎች ከአባይ ወንዝ ጠረፍ ጀምሮ እንዲሁ እስከ አዲስ አበባ ድረስ በቀይ ቀለም X እያደረጉ መምጣታቸውን በእነዚያ አካባቢዎች በተዘዋወርኩባቸው ጊዜያት መታዘብ ችያለሁ። ይሄ መልካም እርምጃ ነው። ከሌላው እርምጃ በፊት የማስተማሩ ስራ መቅደም አለበት ማለት ነው። በአማርኛውም በኩል መስተካከል ያለባቸውን ስራዎች ሊሰሩ የሚገባቸው በርካታ ባለድርሻ አካላት እንዳሉ ይሰማኛል። ለምሳሌ በቀድሞ አጠራሩ የባህል ሚኒስቴር፣ የትምህርት ሚኒስቴር፣ ትምህርት ቢሮዎች፣ ትምህርት ቤቶች፣ አማርኛ የሚሰጥባቸው ዩኒቨርሲቲዎች ወዘተ ሁሉ በሚያገኙት አጋጣሚ ሁሉ አጥብቀው ሊዋጉትና መስመር እንዲይዝ ሊረባረቡበት ይገባል። እጅግ ቢያንስ በካምፓሶቻቸው ውስጥ ለሚገኙ የህብረተሰቡ አባላት ትምህርት ሊሰጡበት ይገባል። ከትምህርቱ ቀጥሎ ቅጥረኞቹን እያደኑና እያሳደኑ ወደ ሕግ ማስከበሩ ስራ ይገባል ማለት ነው። ቅጥረኞቹ ቀዳዳ ያገኙት ባለማወቅ እኛው የቋንቋው ሰዎች የምንሰራውን ስህተት ተገን በማድረግ ነውና ሁላችንም ራሳችንን እናርም። ጎልተው ከሚታዩ ስህተቶች መካከል በዩኒቨርሲቲ ደረጃ የሚገኙ አንዳንድ አስተማሪዎች ጭምር ሊሳሳቱ የማይገባቸውን የቃል አጠቃቀም ስህተት ሲሳሳቱ ተመልክቻለሁ ወይም እየተመለከትኩ ነኝ። ሜጋ አሳታሚ ድርጅትም ሊሳሳት የማይገባውን ስህተት ሲፈጽም ታዝቤያለሁ። የበርካታ መገናኛ ብዙኃን ጋዜጠኞች ተመሳሳይ ስህተት ሲፈጽሙ ታዝቤያለሁ። በጥብቅ ወታደራዊ ዲሲፕሊን የሚመሩ የጦር መኮንኖች ተመሳሳይ ስህተት ሲፈጽሙም ታዝቤያለሁ። ለምሳሌ የታጋቱ ማስታወሻ በሚለው የመጽሐፍ ሽፋን ላይ አስተያየት የሰጡ መኮንን ሲሳሳቱ ታዝቤያለሁ። በውጭ ሀገር ከሚኖሩ የራሴም ልጆች መካከል አንዲቱ ይህንኑ ስህተት ስትሳሳት ታዝቤያለሁ። ምን ማለት ነው? ይሄ እንግዲህ ስህተቱ በሁላችንም ቤት ውስጥ ይገኛል ማለት ነው። ያ አለማወቃቸው ወይም ጥሩ ያደረጉ እየመሰላቸው መንጋውን በመከተል ሌሎችም ሲፈጽሙ የማየው ስህተት ስለመሰለኝ ጨጓራዬን አቁስሎኝ አሁን ወደዚህ ወደ አደባባይ የወጣኝ ይሄ ይመስለኛል። ጉዳዩ የራሴንም ቤት የማንኳኳቱ ጉዳይ ይህን ያህል ስር ሰደድ ሆኗል ማለት ነው። ስለሆነም እስካሁን ባለማወቅ ያደረግነው ስህተት እዚሁ ላይ ይብቃንና በቀጣዩ ስራዎቻችን ጥንቃቄን እንውሰድ እያልኩ ለመነሻ ያህል አንዳንዶቹን ጉልህ ስህተቶች እንደሚከተሉ ላሳይና የቤተ ክህነት ሊቃውንትና የግዕዝ ምሁራን አስፈላጊዎቹን እርማቶች እንዲያካሂዱ አደራ እያልኩ ለአሁኑ ግን ከስር ያሉትን እንኳ እንድናርም አደራዬን ማስተላለፍ እፈልጋለሁ። መጀመሪያ ስህተቶቹን አሳይና ማጠቃለያውን ደግሞ ወደ መረጫው አካባቢ በአንድ አረፍተ ነገርም ቢሆን ለመደምደም እሞክራለሁ። ከስህተቶቹ አንዱ ደውል የሚል ነው። ደውል አይባልም፣ ደወል ነው የሚባለው። ወንድሜ ያዕቆብ፣ ወንድሜ ያዕቆብ፣ ደወል ተደወለ፣ ደወል ተደወለ፣ ተነሳ፣ ተነሳ ሲባል ነው የኖረው። በቋንቋው ስርዓትም መባል ያለበት ይኸው ነው። በመዛግብተ ቃላትም ላይ ሰፍሮ የምናገኘው አሁን ለመናገር የሞከርኩት ነው። ስለዚህም ባለመዝሙሮች ቋንቋውን በመበከልና ሆን ብሎ ስርዓቱን በማፋለስ ወንጀል ወደ ፍርድ አደባባይ ከመቅረባችሁ በፊት በአስቸኳይ እንድታርሙ ይሆን እላለሁ። በኢትዮጵያ ልጆች የቴሌቪዥን ፕሮግራም ላይም አንድ በጣም የሚያከብረው ሰው በ2015 አዲስ ዓመት ዋዜማና በድጋሚም በበዓሉ ዕለትም ይህንኑ ቃል በስህተት ሲጠቀምበት አይቻለሁና ቃሉ በልጆች አእምሮ ሰርጾ ሳይቀር እንዲታረም በታረመ መዝሙር ጭምር ሕዝብን የማስተማሩን ግንባር ቀደሙን ሚና እንዲጫወቱልን አደራዬን ማስተላለፍ እፈልጋለሁ። ስብዕና፣ ስብዕና አይባልም፣ ሰብዕና ነው የሚባለው። ሰብእ፣ ሰብአዊ፣ ኢሰብአዊ ድርጊት፣ ኢሰብአዊ ግድያ ሲባል ነው የሚሰማው። ስለዚህም ስብዕና ሳይሆን ሰብዕና ተብሎ ሊታረም ይገባዋል። ሌላው ከምጠቀማቸው አይባልም። ሞልፋቴ ከምንጠቀማቸው አይባልም። የኔ ወንድም ሞልፋቴ ከምንጠቀማቸው አይባልም። ይታረም። የሚባለው ከምንጠቀምባቸው ነው የሚባለው። ይሄ በማድረጊያ መሳሪያነት ለመገልገያ ቁሳቁሶች ሲሆን ምን ይባላል? ከምንጠቀምባቸው ነው የሚባለው። አሳመርኩ ብለህ ከምንጠቀምባቸው እያልክ አትሞላፈጥ፣ አንቺም አትሞላፈጭ። ስርዓት ያዙ። እጠቀማቸዋለሁ፣ ይህ አውቀህ ሞተሃል አይባልም። እጠቀምባቸዋለሁ ነው የሚባለው። ይህም የመገልገያ ቁሳቁሶችም ማለት ነው። ሞልፋቴ ምን ይላል? በእናታችሁ፣ በእናታችሁ፣ የት ሀገር ሞልፋጣ ነህ? እንዲህ አይባልም። የሚባለው በእናታችሁ ነው ሲባል የኖረው፣ መባልም ያለበት ይኸው ነው። የቋንቋውን ስርዓት አታበላሽ። አመሰግንካለሁ፣ አመሰግንካለሁ እንዲህ አይባልም። አመሰግንሃለሁ ነው የሚባለው። ነገርየው ይሄ ቃል በምንወደውና በምናከብረው በአትሌት ኃይሌ ገብረስላሴ ለማሾፍ የፈለጉ ወገኖች ነበሩ አጠቃቀሙን ከአትሌታችን ኮርጀው የጀመሩት። ባለማወቅ አድናቂዎቹም ተከተሏቸው። እነዚህም ወልፋጦች ዛሬ እንደ ወረርሽኝ ተዛምቶ የቋንቋውን ስርዓት እስከ መናድ ደረጃ ደረሰ። ይሄ ግን በአስቸኳይ መቆም አለበት። መቆም አለበት ስል ግን ለኃይሌና በቀበልኛ ደረጃ ለሚጠቀሙበት የህብረተሰብ ክፍል ማለት አይደለም። ሞልፋጦቹ ብቻ ያርሙ ማለት ነው። አትሌት ኃይሌና አፋቸውን የፈቱበትማ አጠቃቀሙን ይዘው በማቆየታቸው ሊመሰገኑ እንጂ ሊወረፉበት አይገባም። ስለዚህም ሌሎቻችን ከዚህ መታቀብ ይኖርብናል። በሰው አናሹፍ፣ በቋንቋውም አናሹፍ።
ኃይሌ መቀለጃችን አይደለም። ተናጋሪዎቹ ማሾፊያዎቻችን አይደሉም። ባለማወቅ እስከዛሬ ቆይተንበታል። ካወቀን ከሰማን በኋላ ግን ልናርመው ይገባል። የሚቀጥለው ግድ የላችሁ ነው የሚለው። ግድ የላችሁ ከየት የመጣ አማርኛ ነው አይባልም። ግድ የላችሁም ነው የሚባለው። ሌላው መጽሐፍቶች አይባልም፣ መጻሕፍት ነው የሚባለው። የመጽሐፍት ሽያጭ ደንበኛዬ ሜጋ አሳታሚና አከፋፋይ ድርጅት 4 ኪሎ ከሚገኘው አስተዳደራዊ ቢሮ ፊት ለፊት ካቆመው ታፔላ ላይ ይታይ የነበረው ይህን መጽሐፍቶች የሚለው ቃል ስህተት መሆኑን ተማምነን ከዓመታት በፊት ስላረመው ዛሬ አመሰግነዋለሁ። አሁን ደግሞ ሌላ አናላይ ስህተት ይዞ ብቅ ብሏል። የደረጀ ስዩምን የፊደላት ቤተሰብ እንወቅ በሚለው የ2013 እትም መጽሐፉ ገጽ 34 እና ገጽ 36 ላይ ደውል የሚል በብዙዎች ዘንድ የተደጋገመ ስህተት አርሞ መቅረብ ሲገባው ያንኑ ስህተት ሕፃናት እንዲጠፉበት ለትምህርት ቤት መገልገያ መሳሪያነት በሚሰራጭ ስራ ላይ ይዞ መምጣቱ አስተዛዛቢ ሆኖ አግኝቼዋለሁ። ስንትና ስንት ኤዲተሮችና የስነ ጽሁፍ ባለሙያዎች ያሉ ይህ መስሪያ ቤት እንዲህ ካለው ስህተት ራሱን አርቆ ሌሎችንም መታደግ ይገባው ነበር። የሰራው ስህተት ታሪካዊ ስህተት ነው። ስለዚህም በይፋ ይቅርታ መጠየቅ አለበት ባይ ነኝ እኔ። እግረ መንገዴም በዚሁ እትም መጽሐፍ ገጽ 15 ላይ ከራራ ሳይሆን ክራር ነበርና መባል የነበረበት፣ ይህም አብሮ ቢታረም መልካም ነው እላለሁ። እሺ፣ ሕፃናት የተነገራቸውን አጥብቀው ስለሚይዙ በመማሪያ መጽሐፍ ህትመት ላይ ልዩ ጥንቃቄ ማድረግ ይገባል ለማለት ፈልጌ ነው። ሜጋንም ለመውቀስ የፈለግኩት እኛ ካላረምነው፣ እኛ ካላስተካከልነው ማን መጥቶ ሊያስተካክለው ነው? አውቀን ነው ወይስ በስህተት? እኔ ሳናውቅ ነው ብዬ ለመገመት ይከብደኛል። እና ያየነውን ነገር እንደ ቡትቶ ሁሉ መቃረብ ምን የሚባል ነገር እስቲ ኧረ ጎበዝ ከዚህ እንውጣ። ሀይ ባይም ሊኖር ይገባል እኮ። ባህል ሚኒስቴርም ምሁራንም የቤተ ክህነት ሰዎችም እንዲህ እንዲህ ያለውን ነገር ሀይ ልንልና መስመር ልናስይዝ ይገባል። ህዝባችን፣ ህብረተሰቡ፣ ወጣቶቹ ሲበላሹ እያየን መልካም እየመሰላቸው ሊሆን ይችላል። እነሱ ባለማወቅ ይሆናል ብዬ አብዛኛው ነገር እገምታለሁ። የታዘብኩትም እንደዚያ ነው። ስለዚህ ማስተማር ማስተካከል የእኛ ፋንታ መሆን ይኖርበታል። እሺ፣ የሚቀጥለው ህይወት የሚል ነው። ህይወት አይባልም፣ ህይወት ነው የሚባለው። ሂ ሳትሆን ህ ነው። ስለዚህ ህይወት ነው የሚባለው። አለበለዚያ ደግሞ ይሄ ስሟን እንኳ በአግባቡ መጻፍ የማትችል እያሰኘ ከትዝብት ላይ ይጥላል። መልካም። ሌላው ሲጠቀሙት አይባልም፣ ሲጠቀሙበት ነው የሚባለው። ቀጣዩ ገብታችሁ ይላል ሞልፋጤ። ይህ ሞልፋጤት ገብታችሁ ከየት ያመጣችሁ ገብታችሁ አይባልም። ምረው የሚባለው ገብታችሁ ነው የሚባለው። ቀጣዩ ሞልፋጤ ምን ይላል? እኔ እንዳንተ አይነት ሰው አላየውም ይለናል። ይህ ሞልፋጤ እንዲህ አይባልም። እኔ እንዳንተ አይነት ሰው አላየሁም ነው የሚባለው።
በቀጣይ ሴት አስተማሪን መምህር አይባልም፣ መምህርት ነው የሚባለው። እሺ፣ በፕሮፌሰር ዘሪሁን ይህን ያየሁት በፕሮፌሰር ዘሪሁን አስፋው የሥነ ጽሑፍ መሰረታዊያን በሚለው መጽሐፍ የጀርባ ሽፋን ገጽ ላይ አስተያየት የሰጡ የአዲስ አበባ ዩኒቨርሲቲ መምህርት በመጽሐፉ የጀርባ ሽፋን ገጽ ላይ አዲስ አበባ ዩኒቨርሲቲ የሥነ ጽሑፍ መምህር ብለው የስራ ዘርፋቸውን አስፍረው ሳይ በጣም ነው የሰቀጠጠኝ። ሌላ ጊዜም በመገናኛ ብዙኃን ላይ ቀርበው ቃለመጠይቅ በሰጡበት ጊዜ መምህር ሲሉና በጋዜጠኞቹም መምህር ሲባሉ በተደጋጋሚ ሰምቻለሁ። ራሳቸውንም ሆነ ጋዜጠኞቹን ለማረም ባለመቻላቸው ብዙ አፍሬባቸዋለሁ። ይህን መሰል ስህተት የእውቀት ባህር በሆነው በአዲስ አበባ ዩኒቨርሲቲ ደረጃ አይጠበቅምና ለወደፊቱ በብርቱ ጥንቃቄ መታረም አለበት። እርግጥ ነው አንዳንድ ጊዜ አፍ አዳልጦ ልንሳሳት እንችል ይሆናል። ግን ሁል ጊዜ እና በተደጋጋሚ እንዴት ሊሆን ይችላል? ከእኛ የሚጠበቅ ነገር አይደለምና ራሳችንን አስተካክለን ራሳችንን አርመን ሌሎቹንም ሲሳሳቱ ለማረም መነሳት ይጠበቅብናል። እሺ፣ ሌላው ብዙዎቹ ቃላት ከግዕዝ የመጡ ናቸው አማርኛ ውስጥ የምንገለገልባቸው እና በአማርኛው ብዜት እያበዛናቸው በርካታ ስህተቶች ብዙዎቻችን እንፈጽማለን። ከነዚህ መካከል ለማስታወስ ያህል አንዳንዶቹን ጠቆም ጠቆም አድርጌ ነገሬን ላብቃ። መምህራኖች አይባልም፣ መምህራን ነው የሚባለው። የብዙ ብዙ ይሆናልና ነው መምህራኖች አይባልም የምለው። ስለዚህም እኛ መምህራን፣ የትምህርት ቤታችን መምህራን ምናምን ምናምን ነው የሚባለው። ሌላው እንዲሁ የብዙ ብዙ የሆነ ቀሳውስቶች እንላለን ብዙዎቻችን። ይህም ስህተት ነው። ለምን? የብዙ ብዙ ነውና። ምንድነው መባል ያለበት? ቀሳውስት ነው ብዙ መባል ያለበት። ሊቃውንቶች አይባልም። ሊቅ ብሎ ሊቃውንት፣ መምህር ብሎ መምህራን፣ ቀሳውስት ቄስ ብሎ ቀሳውስት እያለ ነው መብዛት ያለበት። ስለዚህም መምህር፣ መምህራን፣ ቄስ፣ ቀሳውስት፣ ሊቅ፣ ሊቃውንት እያለ ይረባል ማለት ነው። ነገራችን ወደ ማጠቃለሉ እንሄድ። ማጠቃለያ፣ ሕዝብን ለማገልገል የተቋቋማችሁ መገናኛ ብዙኃን ሁሉ በሰው ቋንቋ የሚሳለቁትን ሕግ ያግዳችሁ በሉልን። ይሄ የማገናኛ ብዙኃን ኃላፊነትም ነው። መጀመሪያ ጋዜጠኞቻችሁን አስተካክሉ፣ አርሙ፣ እንዲታረም edit እንዲደረግ አድርጉ በጥንቃቄ። እናንተ ከምትሉት ስህተት እየተነሳ ነው ሌላው እየተሳሳተና ቋንቋውን እያጠፋ ያለው። ስለዚህም መገናኛ ብዙኃን edit ሳታደርጉ ቋንቋው እንዲበላሽ የምታደርጉትን አካሄድ በጥንቃቄ ልታስቡበት፣ ልትሰሩበት፣ ሌላውንም ልታስተምሩ ይገባል። በተቻለ መጠን ያ ቢቀርባችሁ፣ ማስተማሩ ቢቀርባችሁ ጋዜጠኞቻችሁን ማስተካከል ውዴታ ሳይሆን ግዴታችሁ ነው። አለበለዚያ በሕግ ትጠየቃላችሁ። መልካም፣ እንግዲህ ስለዚህ ታርመው ስራዎቻቸው መውጣት አለባቸው ለማለት ሞክሬያለሁ። አለበለዚያ ግን የኢትዮጵያ ሕዝብ ጠቡ ከእናንተ ጋር ይሆናልና አርቃችሁ አስቡበት ብዬ በድጋሚ መልእክቴን ማስተላለፍ እፈልጋለሁ። ለመገናኛ ብዙኃን፣ ለትምህርት ተቋማት፣ የአደባባይ ላይ ስራ ለምታካሂዱ ሁሉ፣ በባነሮች ላይ፣ በማስታወቂያዎች ላይ ለምትጠቀሙ ሁሉ ይሄ ጉዳይ በአስቸኳይ መታረም አለበት። እስካሁንም የተሰራውን የተለጠፈውን ልታነሱና ልታስተካክሉ ይገባል። እሺ፣ ተገልጋዮችም እኔ ለማለት የሚገባው ቅጥያ ወይም ሆሄ ቹ ሳይሆን ኩ ነውና በዚሁ ይታረም ለማለት እፈልጋለሁ። አመሰግናለሁ። እሺ፣ እስካሁን ያልነውን ለማጠቃለል እንሞክር፣ ስህተቶቹ ማለት ነው። ደውል አይባልም፣ X ነው። ደውል የሚባለው ደወል ደወል ነው የሚባለው ብለናል። ሁለተኛው ስብዕና፣ ስብዕና አይባልም፣ የሚባለው ሰብዕና ነው። ሰብዕና። ሶስተኛው ከምንጠቀማቸው አይባልም። ምንድነው የሚባለው? ከምንጠቀምባቸው ነው የሚባለው። ከምንጠቀምባቸው። የሚቀጥለው እጠቀማቸዋለሁ አይባልም። የሚባለው እጠቀምባቸዋለሁ ነው የሚባለው። እጠቀምባቸዋለሁ። ቀጣዩ በእናታችሁ አይባልም። የሚባለው በእናታችሁ ነው። ቀጣዩ አመሰግንካለሁ አይባልም። ካ እዚህ አይገባም። የሚባለው አመሰግንሃለሁ ነው የሚባለው። ቀጣዩ ግድ የላችሁም፣ ቹ አይደለም የሚባለው፣ ግድ የላችሁም ነው የሚባለው። ግድ የላችሁም። ቀጣዩ መጽሐፍቶች አይባልም ብለናል። የሚባለው መጻሕፍት ነው። ያው አጻጻፉ ግን ሆሄያቱ በሚገባው መሰረት አልተጻፉም። ሆሄያቱ እዚህም ቢሆን እና ለእሱ ይቅርታ ጠይቃለሁ። ቀጣዩ ህይወት፣ ህይወት አይባልም። የሚባለው ህይወት ነው የሚባለው። ቀጣዩ እኔ እንዳንተ አይነት ሰው አላየውም አይባልም። እኔ እንዳንተ አይነት ሰው አላየሁም ነው የሚባለው። እና ሴት አስተማሪ ደግሞ ስትሆን የሚቀጥለው ማለት ነው መምህር አይባልም። መምህርት ነው የምትባለው ሴት አስተማሪ። በቀጣይ መምህራኖች አይባልም፣ መምህራን ነው የሚባለው። ቀሳውስቶች አይባልም፣ ቀሳውስት ነው የሚባለው። ምሁራኖች አይባሉም፣ ምሁራን ነው የሚባለው ብለናል። እንግዲህ በተቻለ መጠን ስህተቶቹን እያየን እያስተካከልን እያረምን በኢትዮጵያዊ ስነ ምግባር እየተመራን እንድንሄድ አደራ እላለሁ። ወደፊት ደግሞ ምንም ኢትዮጵያ ምሁራን የሌሏት ያህል እንግሊዝኛውንም ስናየው እንዲሁ በየማስታወቂያው ላይ ያለ እንግሊዝኛ ተብዬ ነገር በጣም ራስ የሚመታ ነው፣ ራስ የሚያም ነው። እና እነሱ ሁሉ መታረም ይኖርባቸዋል። ወደፊት ከእነሱ ደግሞ ጥቂት ለማየት እንሞክራለን። ያላችሁን ሀሳብ አስተያየት ብትገልጹልን እናመሰግናለን። ለዛሬው ሰላም ሁኑልን። በዚሁ እናብቃ።